ሰላም የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ከዚህ ጋር እንደምትመለከቱት በጣም በጣም ቆንጆ የሆነ ለጸጉራችን እርዝመት፣ ጸጉሬ አያድግም፣ ጸጉሬ ተበጣጠሰና ተነቃቀለ የምትሉ ልጆች እንግዲህ ለእናንተ የሚሆን በጣም ቀላል በቤት ውስጥ ዘይት አዘገጃጀት ይዤላችሁ መጥቻለሁ ማለት ነው። እስከ ፍጻሜው ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። እዚህ ጋር እንደምትመለከቱኝ በቤት ውስጥ ያዘጋጀሁት ዘይት ነው ማለት ነው። ለጸጉራችን ምርጥ የሆነ ዘይት አዘጋጅቻለሁ፣ የቀይ ሽንኩርት ዘይት። እስከ ፍጻሜው ድረስ አብራችሁን ቆዩ። አሰራሩ። ሰላም ሰላም የተወደዳችሁና የተከበራችሁ የ YouTube channel የቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር ከደስታ መትረፍረፍ ከእናንተ ጋር እንዲሆንላችሁ እመኝላችኋለሁ። ዛሬ ደግሞ በጣም ቆንጆ የሆነ የቀይ ሽንኩርት ዘይት አዘጋጃላችኋለሁ ማለት ነው። ለፈጣን የጸጉር እድገት እመኑኝ፣ ጸጉራችሁ አያድግም፣ ጸጉሬ ተበጣጠሰ፣ ተነቃቀለ፣ እንዲሁም ደግሞ ጫፍጫፉ ተሰባበረብኝ የምትሉ፣ እንዲሁም ደግሞ ከግንባራችሁ ላይ ለተከሰከሰባችሁ በጣም ቆንጆ የሆነ ዘይት ነው ማዘጋጅላችሁ። ዘይት ነው የምንሰራው ዛሬ። ቀይ ሽንኩርት የተለያዩ ቪዲዮ ሰርቼላችኋለሁ። በቀይ ሽንኩርት እንግዲህ እንደሚታወቀው በጣም ጠቃሚ ነው ለጸጉር። ነገር ግን ከቀይ ሽንኩርት የሚሰሩ የተለያዩ ነገሮችን ለጸጉር ሰርቻለሁ። ከዚህ በፊት ወደ ሁለት ቪዲዮዎች ሰርቻለሁ። እነሱ ማየት ከፈለጋችሁ ወደ ታች ሄዳችሁ ማየት ትችላላችሁ። ዛሬ ግን የምሰራላችሁ የቀይ ሽንኩርት ዘይት ነው ማለት ነው። ከዚህ ጋር እንደምታዩት አንድ ሽንኩርት ነው የሚያስፈልገኝ። ሁለት ባዘጋጅ የሚያስፈልገኝ አንድ ደህና ሽንኩርት ያስፈልገኛል፣ ተለቅ ያለ። ስለዚህ አሰራሩን አሳያችኋለሁ ማለት ነው። ከዛ በፊት ለ YouTube channel አዲስ ወይም ደግሞ ዛሬ ገና እየመጣችሁ ካላችሁ ትህትና እባላለሁ። እንኳን ደህና መጣችሁ ወደ YouTube ቻናሌ። ወዳችሁ ፈቅዳችሁ ቤተሰብ መሆን ከፈለጋችሁ subscribe አድርጉ። የደወል ምልክቱን በመጫን በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። Please ገና ስትገቡ like እያደረጋችሁ ግቡ። ምክንያቱም እንኳን ለእንደዚህ አይነቶች መልካም ነገሮች ይቅርና ለስድብ እንኳን like ይሰጣል እና like እያደረጋችሁ ግቡ። ብትችሉ ብትችሉ ደግሞ share አድርጉልኝ በቃ please። በጣም ጥሩ ጥሩ ነገሮች እየሰራው ነው፣ ግን እየታየ አይደለም። ስለዚህ please share አድርጉ። ወደ አሰራሩ ወስዳችኋለሁ፣ ጊዜ እንዳይፈጅብን እና እንዳያረዝምብኝ። አሁን አንድ ሽንኩርት ነው እንደምታዩተኝ። እንዴት አይነት ዘይት እንደምናዘጋጅ ታዩታላችሁ። በ24 ሰዓት ውስጥ ብቻ ቆንጆ የሆነ ዘይት ነው የምናዘጋጅ። ስለዚህ በጣም ቆንጆ የሆነ ዘይት እንዴት አድርገን እናዘጋጃለን ለፈጣን የጸጉር እድገታችን፣ ጸጉራችን እንዲያድግልን። በነገራችን ላይ ማንኛውንም treatment ስንሰራ ጸጉራችን አያድግም ዝም ብሎ ከእግዚአብሔር ነው ምናምን የምትሉ አንዳንድ ልጆች አላችሁ። እግዚአብሔር እኮ ጸጉር ሰጥቶናል አይደለ? ስለዚህ እግዚአብሔር የሰጠን ጸጉር አያድግም ማለት ደግሞ በጣም ከባድ ነው። እግዚአብሔር የሰጠኝን ጸጉር ልንንከባከበው በጣም በቃ ጥሩ ነገር ልናደርግለት ይገባልኝ ማለት ነው፣ ጸጉራችን እንዲያድግልን እንጂ እግዚአብሔር የሰጠን ጸጉር በራሱ ጊዜ ያድጋል በራሱ ጊዜ አያድግም የሚለው ነገር ትክክል ነው ብዬ አላስብም። ለምሳሌ አንድ ሰው ታሞ ሲያበቃ እግዚአብሔር ያሽለኛል ነገር ግን ሐኪም ቤት አልሄድም ካለ ወይም ደግሞ ምንም ነገር ካላደረገ ይሻለዋል ብዬ አላምንም በዚህ ላይ ማለት ነው። ምክንያቱም እግዚአብሔር አእምሮ ወይም ዓይን፣ እጅ፣ እግር የሰጠን እያንዳንዶች ነገሮች እንድናስብበትና እንድንተገብርበት ነውና please ያው ተጠቀሙ በመጀመሪያ ጊዜ ማለት ነው። ስለዚህ አሁን ይሄንን እፈቀፍቀዋለሁ በዚህ ማለት ነው። በዚህ እፈቀፍቀዋለሁ። እናንተ ፈቅፍቁ ከፈለጋችሁትም ፍጩ ተሎ እንዲጨርሱ ከፈለጋችሁ። እንደዚህ አድርጋችሁ ትፈቀፍቁታላችሁ። በጣም አሪፍ ነው። እመኑኝ፣ ተጠቀሙተኝ፣ ሞክሩተኝ፣ ትወዱታላችሁ። በእርግጠኝነት ደግሞ እንደምትወዱት አምናለሁ። ከሌላ ቻናል ማየታችሁ የወደዳችሁት ወይም ደግሞ ለውጥ ያመጣላችሁ ካላችሁ please comment ላይ ጻፉልኝ፣ ሌሎች እንዲጠቀሙተኝ። የኔ ጸጉር ያለበትን ሁኔታና ያመጣውን ልዩነት ደግሞ በፎቶ አሳያችኋለሁ። በፊት የነበረውን ወይም ደግሞ ከዚህ በፊት ራሱ ስትከታተሉኝ የቆያችሁ ካላችሁ ለምሳሌ እናንተ መመስከር ትችላላችሁ። በጣም ነው ለውጥ እያመጣ ያለው ጸጉሬ። ከፈለጋችሁ እናንተ መፍጨት ትችላላችሁ። በነገራችን ላይ ጊዜ እንዳይወስድባችሁ የኔ መፍጫው ማሽን ትንሽ ስለሚያዘገየኝ ለዛ አንጻር ነው። መክተፍ ይቻላል ወይ ብላችሁ የምትጠይቁ ካላችሁ መክተፉ ብዙ እንትን አይልም። ስለዚህ ልጨርሰው። ተመልሼ መጥቻለሁ። አሁን ለእናንተ ቪዲዮ እንዳይረዝም ብዬ ፈቅፍቄ ጨርሻለሁ። እንደምታዩትኝ እንደዚህ አድርጌ ጨርሼዋለሁ።
እናንተ ወይ በማሽን ፍጩተኝ ብቻ ውሃ ምናምን ነገር እንዳትጨምሩ አደራ please። ምክንያቱም የምንሰራው ዘይት ስለሆነ ውሃ ምናምን የሚጨመርበት ነገር የለም። አሁን እነዚህ ልጣጮችን አንዳንድ እንትን ያሉብኛሉ፣ እነሱን አስወጣቸዋለሁ። ይሄ ብቻ ነው የሚያስፈልገን። አሁን ይሄ እንደምታዩተኝ አንድ ሽንኩርት ነው። አንድ ሽንኩርት ብቻ ነው። ቅድም ሁለት አቅርቤ ነበር። ሁለቱ እንዳይመስላችሁ አንደኛው ይኸው አልተጠቀምኩትም። አሁን ምን ያስፈልገናል? እንደዚህ አይነት እቃ መቼም ይኖራችኋል። ማንኛውም አይነት እቃ ብቻ ንጹህ ይሁን። እንደዚህ አይነት እቃ ያስፈልገናል። አሁን በቀጥታ ይሄንን ወደዚህ ጨምረዋለሁ። እንደዚህ አድርጋችሁ ወደዚህ ትጨምሩታላችሁ። አሁን በቀጥታ ሌላ ምን ያስፈልገናል? ዘይቱን ለመስራት የወይራ ዘይት ያስፈልገናል። የወይራ ዘይት ሁላችሁም ታውቃላችሁ፣ የማያውቅ የለም ብዬ አላስብም። ሁልጊዜ ይሄንን በፍንጃል እየቀነስኩ ነው የማመጣላችሁ። ብዙ ጊዜ ይሄንን የወይራ ዘይት ነው ማለት ነው፣ ወይም ደግሞ olive oil ማለት ነው። Olive oil ትጠቀማላችሁ እናንተ። ይሄን ይመስላል። እዚህ ጋር እንደምታዩተኝ olive oil ይላልኝ። ከዚህ ጋር ጽሁፉን ይነበባችኋል ብዬ አስባለሁ። ስለዚህ olive oil ወይም ደግሞ የወይራ ዘይትን ትጠቀሙታላችሁ ማለት ነው። እሱ ነው የሚያስፈልገን ለአሁኑ ማለት ነው። ለዛሬ የምንሰራ በዚህ ነው። በተለያየ ነገርም መስራት ይቻላል በነገራችን ላይ። ነገር ግን እኔ አሁን እየሰራሁላችሁ ያለው በዚህ ይሆናል። አንድ የሻይ ብርጭቆ ያስፈልገናል። ስለዚህ በዚህ የሻይ ብርጭቆ አንድ ሙሉ እወስዳለሁ ማለት ነው። እንደምታዩት የወይራ ዘይት ነው የተጠቀምኩት። ሽንኩርቱ ደግሞ ይሄው ይሄን ይመስላል። ይሄው ሽንኩርቱ፣ ይሄን የወይራ ዘይቱን እዚህ ጋር እጨምረዋለሁ ማለት ነው። አንድ ሙሉ እናንተ የምትፈልጉት ብዙ ነው ወይስ ትንሽ ነው የሚለውን እሱንን ማወቅ ይኖርባችኋል ማለት ነው። አሁን እንደምታዩትኝ በደንብ አዋህደዋለሁ። አሁን ሌላ አንድ ግማሽ ልጨምር እኔ፣ ምክንያቱም እኔ ይሄን ስለምጠቀመው ነው እንደዚህ የምሰራው እንጂ እንደዚህ ለእናንተ ሰርቼ አሳይቼ የምደፋው ምናምን ሊመስላችሁ ይችላል። በእርግጠኝነት ብዙዎቻችሁ እንደዛ አይደለም፣ እኔ እጠቀመዋለሁ በጣም። ስለዚህ አሁን ደግሞ ግማሽ ይሄው አንድ ከግማሽ ጨመርኩ። እናንተ አንድ ብትጨምሩ ችግር የለውም፣ እንደ መጠናችሁ ለብዙ ቀን መጠቀም ከፈለጋችሁ እንደዚህ ማድረግ ትችላላችሁ። አሁን እንደምታዩትኝ አሁን ሌላ ነገር የሚያስፈልገን ነገር አለ። እሱም ደግሞ ግን ካላችሁ ብቻ ነው የምትጠቀሙት። ካላችሁ ብቻ ትጠቀሙታላችሁ። የመጥበሻ ቅጠል ካላችሁ ብትጠቀሙ በጣም አሪፍ ነው። የመጥበሻ ቅጠል እዚህ ውስጥ ብትጨምሩበት በጣም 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 ከምነግራችሁ በላይ በጣም አሪፍ ነው። አሁን ይሄ እንደምታዩትኝ እንደዚህ እናደርግና ሙቅ ውሃ አዘጋጃለሁ። ከዚህ ጋር ሙቅ ውሃ አዘጋጅና ይሄ ከዚህ ላይ አደርገዋለሁ ማለት ነው። ይሄ በጣም መሞቅ አለበት። ሌላ ሙቅ ውሃ አዘጋጃለሁ፣ ምክንያቱም ውሃውን እየቀያየርኩ ነው የምጠቀመው ማለት ነው። ስለዚህ አሁን ይሄ እስከሚቀዘቅዝ እኔ ሌላ ውሃ አዘጋጃለሁ። እንደዚህ ያረጋችሁ በሙቅ ውሃ እያረጋችሁ ለ10 ደቂቃ ያክል ወይም ደግሞ ይሄ እስከሚሞቅ ድረስ ማቆየት ይኖርባችኋል ማለት ነው። ምጣድ ላይ አድርጋችሁ ከምታፈሉት ይልቅ ሙቅ ውሃ ብትጨምሩበት ነው የተሻለ የሚሆነው። ልክ ውሃው ቀዝቀዝ ሲል ውሃው እየደፋችሁ ሌላ ውሃ መጨመር፣ ሌላ ሙቅ ውሃ ትጨምራላችሁ። ልክ እንደዚህ ያረጋችሁ ማለት ነው። እና ይሄን ደግሞ ከዚህኛው ታዋህዱታላችሁ። እንደዚህ ያረጋችሁ ለ10 ደቂቃ ያክል ማዋሃድ ይኖርባችኋል፣ ግዴታ ነው ማለት ነው። 10 ደቂቃ መሙላት ይኖርበታል። እስከ 10 ደቂቃ ድረስ ታደርጉታላችሁ። ልክ እንደዚህ ሆኖ መቀዝቀዙን እያያችሁ እናንተ ደግሞ ከዚህኛው ጋር ታዋህዳላችሁ። የመጥበሻ ቅጠል ካላችሁ please የመጥበሻ ቅጠል ብትጨምሩበት በጣም ቆንጆ ነው የሚሆነው። የመጥበሻ ቅጠል በጣም አሪፍ ነው ለጸጉር እና ብትጨምሩበት በጣም ቆንጆ ነው። አሁን እንደምታዩት ከወይራ ዘይቱና ሽንኩርቱ እንትን እያለ ነው ማለት ነው። ልክ እንደምታዩት እንደዚህ ትንሽ ቀየር እያለ ነው። አሁን የወይራ ዘይቱንም ዘይት አልያዘም፣ የሽንኩርቱንም ዘይት አልያዘም። ሁለቱ በጋራ ሲሆን በቅልቅል ሲሆን ከለሩ ራሱ ለየት ይላል ማለት ነው። በጣም ቆንጆ እየሆነልን ነው። በደንብ ሲሞቅ ደግሞ ለየት ይላል። አሁንም ልክ እንደዚህ ሆነ እየቀያየራችሁ 10 ደቂቃ ቆይቱ እያችኋለሁ። እንደዚህ ያደረግን ያዋህድነው እንቆያለን። አሁን ከዚህ በኋላ እከድነዋለሁ። ይኸው እንደዚህ ከድኜ ይሄንንም አወጣዋለሁ። 10 ደቂቃ ከሞላው በኋላ እንደዚህ ታወጡታላችሁ ማለት ነው። 10 ደቂቃ ቆይላችኋለሁ።
ምክንያቱም ቪዲዮ ይረዝምባችኋል። ከ10 ደቂቃ በኋላ እንደዚህ አድርገን ለ24 ሰዓት በመጀመሪያ ጊዜ እንተወዋለን ማለት ነው። አሁን ለምሳሌ እየሰራሁት ያለው እኔ ማታ ሰዓት ነው። ማታ ሰዓት ከሆነ እንግዲህ ነገ ማታ ነው ማስተካከለው ሌላውን ቅሬታው ማለት ነው። እንደዚህ አድርጌዋለሁ። ነገ ማታ እስከምንገናኝ ድረስ አብረን ቆያለን። ነገ ደግሞ እንዴት እንደምናደርገውና እንዴት እንደምንጠቀመው አጠቃቀም ሙሉ አሳያችኋለሁ። አብረን ቆይ። ሰላማችሁ ይብዛ። እንግዲህ የ24 ሰዓት እናቆየዋለን ብያችሁ ትናንት ማታ ሰርተነው ነበር ማለት ነው። እንግዲህ ዛሬ ደግሞ 24 ሰዓት ሞልቷል፣ ወይም ደግሞ በዚህ ምሽት ላይ እየሰራሁላችሁ ያለሁትኝ እንግዲህ ነገ ጧት ነው የምለቀው ማለት ነው ቪዲዮውን። ስለዚህ ወይም ደግሞ ሰኞ ይለቀቃል ማለት ነው። እንደምታዩት ቪዲዮ ዘይቱ ሰርቼ ጨርሼዋለሁ። ትናንት ማታ እንዳልኩት ነው። ይሄን ይመስላል ማለት ነው። ከለሩን ሁሉ ቀይሯልኝ እንደምትመለከቱትኝ። የቀይ ሽንኩርት ዘይት እንግዲህ በዚህ አይነት መንገድ ነው የምናዘጋጀው እና ይሄን ይመስላል። በጣም በጣም አሪፍ ነው የሰራው። ስለዚህ እንዴት አድርገን ነው የምንጠቀመው ለሚል አሁን በቀጥታ ይሄንን እናጣለዋለን ማለት ነው። ለመጠቀም እንደዚህ አድርገን ማጥለያ እናዘጋጃለን። የምናጠልበት ምክንያት ሽንኩርቱ ወይም ደግሞ የፈጨነው ነገር ውስጥ ያለው እንዲወጣልን ማለት ነው። በቀጥታ ይሄንን ወደዚህ እንገለብጠዋለን። እንደምትመለከቱት ሁሉንም እንገለብጥና በደንብ እንጨምቀዋለን ማለት ነው። እሺ ከዚህ ጋር እንደምትመለከቱት እንግዲህ ዘይቱ ይሄን ይመስላል ማለት ነው። ሽንኩርቱ እንደዚህ እያረቅን እንጨምቀዋለን ማለት ነው። በመጀመሪያ ጊዜ ዘይቱን ስጨርስ ወደዚህኛው ቦታው ስለምመልሰው ከዚህ ያለውን ሁሉንም ወደዚህ ገለብጠዋለሁ። እንደምታዩትኝ ከዚህ ጋር ምንም ነገር እየቀረ የለም፣ ባዶ እቃው ነው ያለ። ስለዚህ በቀጥታ ይሄንን እንትን እለዋለሁ ወደዚህ እንዲጠልልኝ ማድረግ እችላለሁ ማለት ነው። በደንብ አድርጋችሁ ታጠሉታላችሁ። በጣም ቀላል መንገድ ነው፣ እመኑኝ፣ ለፀጉራችሁ በጣም ቆንጆ ነገር ነው። ቀይ ሽንኩርት እንደሚታወቀው ለፀጉር በጣም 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 ይጠቅማል። Side effect ነገር የለውም። በነገራችን ላይ ከቤት ውስጥ የምናዘጋቸው ማንኛውም አይነት treatment ኦች even እንኳን ፀጉራችን ባያሳድጉት ራሱ ነገር ግን አይጎዱብንም ማለት ነው። ምክንያቱም ከቤት ውስጥ ከምናዘጋጀው ምንጊዜም ከኬሚካል ነፃ የሆነ ነገር ስለሆነ ፀጉራችን አያበላሸውም። ፊታችንም የተለያዩ በቃ ለፊትም ሆነ ለፀጉር ስንሰራ treatment ኦች በቤት ውስጥ የሚሰሩ አያበላሹብንም ማለት ነው። ስለዚህ በአጭሩ እንደዚህ እያደረጋችሁ ተጨምቆታላችሁ። እሺ ከዚህ ጋር እንደምትመለከቱት አጥልዬ ጨርሻለሁ። አሁን ይሄኛውንም ደግሞ ወደዚህ እጨምረዋለሁ። እንደምታዩት የታች የሽንኩርቱ ዝጋጭ አለ። እሱንም አብሬ ነው የምጨምረው። ስለዚህ ይሄን ይመስላልኝ። በጣም ቆንጆ ነው። ይሄንን እንግዲህ እንዴት አድርጋችሁ እንደምትጠቀሙት እነግራችኋለሁ። ምን ጊዜም ጸጉራችሁ ልትታጠቡ ስትሉ በሳምንት አንዴ ወይም ደግሞ በሳምንት ሁለቴ ሊሆን ይችላል። በማንኛውም ሰዓት ብቻ ጸጉራችሁን በምትታጠቡ ሰዓት ቀድማችሁ ከአንድ ሰዓት ወይም ደግሞ ከ2 ሰዓት በፊት ጸጉራችሁን ቆዳውን ማለት ነው፣ የጸጉራችሁን ቆዳችሁን ራሳችሁን ማለት ነው በደንብ አድርጋችሁ በዚህ ዘይት መርጫ ካላችሁ በመርጫ ብትጠቀሙ በጣም ጥሩ ነው። ካለዛ ደግሞ በእጃችሁም ሊሆን ይችላል። በደንብ አድርጋችሁ የጸጉራችሁን ቆዳ ትቀቡታላችሁ። እንዲሁም ደግሞ ጫፉን እየተቀባችሁ ማሳጅ ታደርጉታላችሁ ለ5 ደቂቃ ያክል ማሳጅ ወይም ደግሞ ማበጠር ማለት ነው። ምክንያቱም ወደ ጸጉራችሁ ቆዳ በደንብ እንዲገባ ለማለት ነው። እንደዚህ አድርጋችሁ ተጠቀሙት፣ ለውጥ ታዩበታላችሁ። ያዘጋጃችሁት ዘይት እስከሚያልቅ ድረስ ተጠቅማችሁ ራሱ በጣም ትልቅ ለውጥ አለው። ሞክሩት፣ ትወዱታላችሁ። መልካም ጊዜ።